በዛሬው ዝግጅታችን ውስጥ አንዲት እርጉዝ የመጀመሪያዎቹን 3 ወራት ማለትም ከአንድ ሳምንት እስከ 12 ሳምንት በሰውነቷ ውስጥ ምን እየተካሄደና የትኛው የጽንሱ ክፍል ቀድሞ እንደሚያድግ እናያለን። አብራችሁን ቆዩ። በመጀመሪያው ሳምንት ውስጥ የሚሆነው አብዛኞቹ ሴቶች ለመጨረሻ ጊዜ የወር አበባ የሚያዩበት ጊዜ ስለሚሆን እርግዝና እንደሚፈጠርም ላያውቁት ይችላሉ። ነገር ግን ሰውነት ራሱን ለእርግዝና የሚያዘጋጅበት ክፍል በዚህ በመጀመሪያው ሳምንት ወቅት ነው። በሁለተኛው ሳምንት የሚፈጠረው ደግሞ ከሴቷ ovary ውስጥ እንቁላል ይለቀቃል። ይህ እንቁላል ከወንድ ልጅ sperm ጋር የሚገናኝ ሲሆን እነዚህ ሁለቱ ዘሮች በሚቀላቀሉበት ጊዜ አዲስ ዘር ወይም ሽል ይፈጠራል። በሶስተኛው ሳምንት ውስጥ የሚሆነው አዲሱ ዘር ወይም ሽሉ ራሱን ብዙ ቦታ ይከፍላል። እነዚህ የተከፋፈሉት ሽሎች በሁለት ቦታ ይመደባሉ። የውስጠኛው ክፍል ቀስ እያለ ወደ ልጅ የሚያድገው ሲሆን የውጭው ክፍል ደግሞ ልጁን የሚከልለው ወይም የሚሸፍነው ይሆናል። በአራተኛው ሳምንት የውስጠኛው ሽል ራሱን ከውጭኛው ሽል አላቆ ወደ ማህፀን በመሄድ ራሱን ማህፀን ውስጥ ማሳደግ ይጀምራል። ከአምስተኛው ሳምንት እስከ 10ኛው ሳምንት ሽሉ ወደ ጽንስነት ይቀየራል። አብዛኛው የሰውነት አካል የሚያድጉበት ሲሆን በዚህም ጭንቅላት፣ spinal cord ና አጥንት የሚያድጉበት እንዲሁም የጽንሱ የልብ ምት የሚጀምርበት፣ ጽንሱንና እናትየውን የሚያገናኘው የእንግዴ ልጅ ወይም placenta የሚፈጠርበት፣ በዚህም አየርና የተለያዩ ንጥረ ነገሮች ከእናትየው ወደ ጽንሱ የሚተላለፍበትና ጽንሱ የሰው ቅርጽ እየያዘ የሚመጣበት ሳምንታት ናቸው። በ11ኛውና በ12ኛው ሳምንት ውስጥ እጅና እግር አድገው መንቀሳቀስ ይጀምራሉ። የእጅና የእግር ጣቶች ያድጋሉ። ሁሉም የሰውነት አካላቶች በቦታው ይፈጠራሉ። ጽንሱ የበለጠ ሰው እየመሰለ ይሄዳል። በዚህም የመጀመሪያው 3 ወራት ማብቂያው ይሆናል። እንግዲህ ተመልካቾቻችን ለዛሬ ያዘጋጀሁት ይህን ይመስላል። ጠቃሚ ይሆናል ብዬ ተስፋ አደርጋለሁ። ከወደዳችሁት ቻናሉን like፣ share፣ subscribe በማድረግ እንድተባበሩን ጠይቃለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ በጤና ቆዩልኝ።